ብሎ ሳይጾሙ መብላት ማለት ሰው አለመሆን ነው። እንዲያው መጽደቁን ተውት።
የኦርቶዶክስ ቤተክርስቲያን መዳን process ነው ወይም ደግሞ ሂደት ነው ብላ ታምናለች።
ሰዓቱ ከእዩ ጩፋ ጋር እንትን ካልም በኋላ በጣም ተገለለ። በጣም ማይሆኛ ተገለለ እና እኔ እንደዚህ አልመሰለኝም ነበር መጀመሪያ።
የነ አኬ አካሄድ ትክክል አለ። ቆም በል፣ አለቀ። የግብፅ ቤተክርስቲያንን የምስራቃዊ ኦርቶዶክሶችን ምዕራባውያኑ አምጥተህ እዚህ እኛ ላይ ልትደነፋ ልትተፋ አትችልም።
ከዚህ እምነት ወደዚህ እምነት ይሄዱና ከዛ በየ interview በየምናምኑ እየቀረቡ የማይሆን ነገር ሲዘላብዱ ታያላችሁ። በዛ መካከል ይታወቃሉ።
ሰላም ጤና ይስጥልኝ። እንዴት አለዳችሁ? እንዴት ዋላችሁ? እንዴት አመሻችሁ? ይሄ ሁለተኛ ቻናል ነው። Reaction tutorial ምሰራበት የነበረው አሁን ወደ ቀድሞ ወደ ነበረበት ወደ reaction እየመለስኩትኝ ያለሁት ወቅታዊ ነገር ስላለን በወቅታዊ ጉዳይ ተመልሼ መጥቻለሁኝ። በቅርቡ በተለይ ደግሞ ቤተክርስቲያን ያወጀቻቸው አንድ ሁለት ጉዳዮች አሉ። እነሱን የምንመለከት ነው የሚሆነው። ከዛ በተጨማሪ አንዳንድ የሚነሱ ነገሮች አሉ ከእመቤታችን ጋር በተገናኘም እንዲሁም ደግሞ ከትዳር ጋር በተገናኘ ከቤተክርስቲያን እየወጡ ያሉ፣ እየመነፈቁ ያሉ፣ ደግሞም ደግሞ እየተመለሱ ያሉባቸው ሰዎችም ጥያቄ እየተነሳባቸው ይገኛል። ለማንኛውም ግን ከዚህ እንጀምር። ዛሬ እመቤታችን ነች፣ እንኳን አደረሳችሁ። ከወንድማችን ባሮክ እንጀምር።
ለዓመታት በሚባል ደረጃ በልጅነት መንፈስ ጥያቄ ስናቀርብ ነበረ። አባቶቻችን ካህናት በተለያዩ የቤተ ክርስቲያን አገልግሎቶች ማለትም በቅዳሴው፣ በማህሌቱ፣ በኪዳኑ ሰዓት ላይ ስልኮቻቸውን እቤታቸው አስቀምጠው ይምጡ ብለን ነበር። ነገር ግን በዚህ ሰዓት ላይ አዲስ የተሰማ ዜና አለ። የአዲስ አበባ ሀገረ ስብከት አንድ ውሳኔን አስተላልፏል። ማንኛውም በአዲስ አበባ ሀገረ ስብከት ገዳማትና አድባራት የሚያገለግሉ አባቶች ካህናት ስልክ ይዘው ወደ ቤተ መቅደሱ፣ ወደ ኪዳኑ፣ ወደ ቅዳሴው እና ወደ ማህሌቱ እንዳይገቡ እግድ አስተላልፏል። ይህ ጉዳይ በተለያዩ ሀገረ ስብከቶች ሊቀጥል የሚገባውና የሚል የምስራች ዜና ነው።
ደስ
ስለዚህ ምዕመናን ይህንን ችግር ባዩና ባስተዋሉ ጊዜ ለአዲስ አበባ ሀገረ ስብከት እንዲሁም ለወረዳው ቤተ ክህነት እንዲሁም ደግሞ የልጅነታቸውን ደግሞ እረፉ ተዉ ሊሉ ይገባል ማለት ነው። አመሰግናለሁ።
ወንድሜ ባሮኬን እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። እውነት በርታልኝ፣ እግዚአብሔር በርታ። በነገራችን ላይ ይህን ድምፅ በጣም ስንጮህ ነበር። በተለይ በዋናው ቻናል ላይ በጣም ብዙ ጊዜ ጮኸናል። የስልኩ ጉዳይ አሐዱ ሲባል፣ እግዚኦ ሲባል እግዚአብሔርን ከማመስገን ይልቅ ራሳቸውን የሚያዩ ሰዎች በዝተው በደንብ ብለን በጣም ጮኸን ነበረ። እግዚአብሔር ይመስገን ሰምተዋል። አሁን ችግሩ ምንድን ነው? ይህን ነገር አሁን እየወጣው መመሪያና ስልክ እንዳይገባ የተባለው ነገር እውነት ይተገበራል ወይ? በአዋጅ ደረጃ እኮ በጣም ብዙ አዋጆች ሊወጡ ይችላሉ፣ ግን ይተገበራል ወይ? ጥያቄ መሆን ያለበት እሱ ነው። ተግባር ላይ ይውላል ወይ? እሱን እስቲ ካየን በኋላ ሌላውን ደግሞ ብንናገር ይሻላል ብዬ አስባለሁኝ። እስቲ አባታችን አባ ገብረ ኪዳን ጋር ልምጣ።
ዝም ብሎ ሳይጾሙ መብላት ማለት ሰው አለመሆን ነው። እንዲያው መጽደቁን ተውት፣ መጽደቁን ተውት፣ መጽደቁን መንግስተ ሰማያት መግባቱ ጽድቅና ኩነኔ ገሃነምና መንግስተ ሰማያትን ተውት። አለመጾም ከሰውነት ነው የሚያወጣው፣ ከሰውነት ያወጣል። አለመጾም እንስሳ ነው የሚያደርገው። ቅዱስ ወግሪስ የተባለ አባት ብሎ ይናገራል። በቀን 3 ጊዜ የሚበላ ሰው እንስሳ ነው ይላል። በቀን 3 ጊዜ የሚበላ ሰው እንስሳ ነው። በቀን 2 ጊዜ የሚበላ ሰው ሰው ነው። በቀን 1 ጊዜ የሚበላ ሰው ደግሞ መልአክ ነው ይላል። ይኸው እግዚአብሔር ቤተሰቦች፣ አሁን ሰው መብልን እየቀነሰ ሲሄድ መልአካዊ ባህሪው ነው የሚሰለጥነው። የሚያቅደው ነገር የሚያምር፣ ሰው የማይጎዳ፣ ሀገር የሚጠቅም፣ ራሱን የሚያሳድግ፣ አይምሮ ሁሉ ደብዛዛ አይደለም፣ ስል ነው፣ የተሳለ ነው። አሁን እኮ ይገርማል። ሰው ማሰብ ስላቆመ critical thinking ስልጠና ይባላል። ምኑን ያስበዋል ሰው 24 ሰዓት እየበላ ሰጥሟል እኮ። እንዴት አድርጎ ያስብ? አሁን እኮ ማሰብ አቁመን እኮ ነው ራሱ እየተበላለን ያለው። እንድናስብ ራሱ መጾም አለብን። አይምሯችን እየበላ ማሰብ አይችልም ነው የምላችሁ። እኔ እውነቴን ነው። ሐኪምም ካለ እዚህ መጥቶ መከራከር ይችላል። ሰው ዝም ብሎ እየበላ ቁጭ የሚል ከሆነ ማሰብ አይችልም። ደሙ ያለ መጠን ይመላል። የደም ዝውውር የሞቀ ነው። እንደዚያ ባለ ቁጥር ደግሞ ዝሙት ይሰለጥንበታል። የሚያስበው ምኞቱን ብቻ ነው። ትክክለኛ ሀሳብ ማሰብ አይችልም። እንዲህ ግርም በደፈረሰ ውሃ ፊትን ማየት ይቻላል?
አይቻልም። ውሃው እኮ ሲጠራ ነው። እኛ እኮ አሁን ደፍርሰናል። መብላት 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 መብላት፣ ደፍራሳ ጭንቅላት ነው ያለ እና የምናስበው ነገር ሁሉ ደፍራሳ ነው። የጠራ እቅድ የጠራ ህይወት መኖር ከፈልጋችሁ እንዲያው ክርስቲያን ባትሆኑ እንኳን ጾም ሰውነት ነው ነው የምላችሁ። ወደ ጽድቁ እንመጣበታለን። ጾም ሰውነት ነው። ወደ ጽድቁ ቅድም ነግሬያቸዋለሁ። እግዚአብሔርን የሚያስመስል ጾም ሰውነት ነው። ሰው መሆን ከፈልጋችሁ ጹሙ። አውሬ መሆን ከፈለግ ብላ 24 ሰዓት። እንስሳ መሆን ከፈለግ እንደ እባብ እንኳን እኮ ይጾማል። እባብ 40 ቀን ይጾማል። ስለዚህ እግዚአብሔር ሰዎች ጾም ምንድን ነው ከተባሉ የሰው ክብር ሰውነት ነው። ሰውን ሙሉ የሚያደርገው ሲጾም ነው። የማይጾም ሰው ሙሉ አይደለም፣ ጎደሎ ነው።
አባታችን አባ ገብረ ኪዳን ግርማ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እውነት ነው ጾም እንደውም በውጭ ዓለም ደግሞ አሁን እየተለመደ ይሄ ጾም ነው ከእግዚአብሔር የምናገኘው በረከት ነው የሚለው ነገር ሳይሆን እንደው ከጤና ጋር እንኳን እያገናኙ እየተጠቀሙበት ነው። መጽሐፈ ግሪስን ፈልጌ ነበር አጣሁትኝ፣ ሰው ወስዶብኝ ማለት ነው። በእናታችሁ ባለፈው እያነበብኩት ነበርና በጣም የሚገርም መጽሐፍ ነው። የምታገኙት ከሆነ ገዝታችሁ ብታነቡት ጥሩ ነው። ወንድም እያያ ጋር ልምጣ።
እዛ ቤት ውስጥ እየኖርኩ ተስፋ ቆረጥኩ። የሆነ ሰዓት ላይ በጣም አስጠላኝ። ለምንድን ነው የምኖረው ማለት ጀመርኩኝ። በቃ የሆነ ፊት ለፊት ጭልም የሚልብ ነገር ኑሬ በሙሉ ታየኝ። ያለፍኩት ከኋላ ያለው ነገር በሙሉ ታየኝና ሳምንት ሳምንት ቤት ዘግቼ ማልቀስ ጀመርኩ። ስልኬን ዘግቼ ለማንም ሳላወራ ማለት ነው፣ ከማንም ጋር ሳላወራ በቃ በጣም ከፋኝ። የማልቆጣጠረው ነገር ከኋላ ያለፉት ነገሮች በሙሉ መጡብኝና 5 ሰዓት አካባቢ ይሆናል ማታ ራሴን ላጠፋ ወሰንኩኝ። ራሴን ላጠፋ በእውነት ከዚህ ሁላ ይሄን ሁላ ነገር አልፌ ግን ነው መጨረሻ አልታያለኝ፣ መግፋት አቃተኝ። በቃ አልቻልኩም። ከዛ ራሴን ላጠፋ በቃ ወሰንኩኝ። ለማን ነው የምኖረው? ማን ይፈልገኛል? እኔ ማለት ጀመርኩ። ምን የለኝ ምን የለኝ፣ ይሄን ያክል ምንድን ነው የሚያኖረኝ? እግዚአብሔር ያደረገልኝ ተአምር በሙሉ ረሳሁት በቃ። ከዛ በጣም ከፍቶኝ ቢላ ነሳሁኝና እጄ እንትን ማለት ጀመርኩኝ። እጄ ማድማት ጀመርኩ ማለት ነው። እኔ በዚህ ልክ እግዚአብሔር እንደዚህ ይጠብቀኛል፣ መብራን ከስር ከስሬ እንደዚህ በዚህ ልክ ነች ብዬ ሙሉ እርግፍ አድርጌ በቃ ህይወቴን ለእግዚአብሔር እንድሰጥ ያደረገኝ ትልቅ ታምር ነውና የኪዳነ ምሕረት ስዕል ሙሉ ግድግዳው ላይ ተሳለብኝ ማለት ነው። እንደዚህ እግዚአብሔርን ነው ምልክ ይሄ ትልቅ ይሄ ሰማያዊ ለብሳ በቁም እንደዚህ ዘንብላ ያለችው አለ ሙሉውን መጣብኝ እንደዚህ። እኔ እኮ እጄን ማለት ትፈራለህ፣ ራስን ለማጥፋት ራሱ ብታስብ ቶሎ እንደዚህ አትቆርጥም። በቃና አድምቼዋለሁ፣ ቆርጬዋለሁ፣ ግን አልሄድኩም፣ መጨረሻ ድረስ አልሄድኩም።
ቆርጥሸዋል።
እያለቀስኩ ምናምን ስለነበር ረዝሞብኛል። በቃ ሰዓቱ ያ እያማረርኩ እያለቀስኩ ምናምን ስለነበረ አልቆረጥኩትም እና አድምቼዋለሁ እንጂ አልገባም እዛ ውስጥ ድረስ። መጣብኝ ስዕል ነው ሙሉም ማለት ነው። በቃ ገረመኝ ማለት እግዚአብሔር በዚህ ልክ ነው የሚጠብቀኝ አልኩ። በዚህ ልክ ነው የሚወደኝ ፈጣሪ አለሽልኝ እናቴ አልኩኝ። በቃ ደስ አለኝ በጣም። ተውኩት በቃ ወዲያው እጄን አሰርኩት ቆርጬ በሩን ከፈትኩኝ። ጠዋት አመስግኜ ቤተክርስቲያን ሄድኩኝና በጣም በእውነት ደስ አለኝ። ማውራት ጀመርኩ በቃ ለሁሉም ሰው መብራን ያደረገችልኝን በምን ልክ እንደምትወደኝ ከስሬ እንዴት እንደማጠፋ መናገር ጀመርኩ ለሁሉም እና ከምንም ነገር በላይ ከዘመድም ከምንም በላይ እግዚአብሔር እንዳለ ተማርኩበት።
Wow wow wow! እህታችን እንኳን ኪዳነ ምሕረት ደረሰችልሽ። የእሷ አማላጅነትና ቃል ኪዳን ቢላውን ስላስጣለሽ በጣም ደስ ብሎኛል። በጣም አስገራሚ ታሪክ ነው የሰማሁት። ሙሉውን ታች በማስቀመጥላችሁ link ገብታችሁ ታሪኩን አዳምጡት። እቺ እህታችን ያላሰለፈችው የህይወት ብርቱ ሰልፍ የለም። በጣም ብዙ ስቃይ ተሰቃይታለች። ብዙ መከራን ተጋፍጣለች።
ፎቶ ያሳየውክ ይዤበት የመጣሁበት ምክንያት ማለት ነው። ይሄኛው ፎቶ በተለይ በጣም ይታያል፣ የድሮ ነው የሚመስለውና የአባቴን ቤተሰቦች ማግኘት እፈልጋለሁ፣ ማየት እፈልጋለሁ እና
ነገር ግን እግዚአብሔር ሁሉን ነገር በቸርነቱ አሳልፎላታል። ክብር ምስጋና ለአምላካችን ይሁን። እንኳን ኪዳነ ምሕረት ደረሰችልሽ። ግን ይህንን ቪዲዮ ሁላችሁም share፣ copy link፣ repost በማድረግ እቺ እህታችን አንድ መልእክት አላት። የወላጅ አባቷን ቤተሰቦች ማግኘት ትፈልጋለች። አዳምጧት።
ሰው ካለ በዚህ አጋጣሚ ቪዲዮ የሚያዩ ሰው ካለ እንዲያሰራጩልኝ እና ለዛ ሀገር ሰዎች እንዲደርስ ቤተሰቦች ዘመዶች ይኖራሉ። በእርግጠኛ እናት አባት ባይኖር ዘና ቅራል እና ይሰማሉ። አንድ ወታደር ሆኖ የሄደ
ማን ነው ስማቸው? እስኪ ንገሪኝ በደንብ አባትሽ የምታውቂውን ስለ አባትሽ ስማቸውን እስከ አያታቸው የት አካባቢ እንደሆነ የምታውቂው ነገር ንገሪኝ እስኪ።
አባቴ አበበ ጋሻው መለሰ ፋንታሁን፣ እናቱ ደግሞ ጉዳይ ወልዴ።
እሺ።
ሀገራቸው ጎጃም እንጅባራ እና ሚካኤል ቤተክርስቲያን አለ ይለኝ ነበረ። ሚካኤል ቤተክርስቲያን አገልጋዮች ናቸው ወንድሞቼ ምናምን የዛ ደብር አገልጋዮች ናቸው ይለኝ ነበር።
እንጅባራ አካባቢ ሚካኤል ቤተክርስቲያን አገልጋዮች ናቸው ወንድሞቹ ማለት ነው። የተለየ ቦታ ግን የት አካባቢ እንደሆነ
እንግዲህ ይሄንን ቤተሰብ የምታውቁ ሰዎች ካላችሁ ታች በማስቀምጥላችሁ ስልክ ደውላችሁ እንድታገናኟት አደራ እላለሁ። እህት ዓለም በቅርብ ቀን ደግሞ እንደማገኝሽ ተስፋ አድርጋለሁ። እግዚአብሔር እንኳን አተረፈሽ። ክብር ምስጋና ለኪዳነ ምሕረት ይሁን። እንኳን ተረፍሽልነታችን። አይዞሽ፣ ከጎንሽ ነን።
እንኳን ተረፍሽ እህታችን፣ እግዚአብሔር እንኳን አተረፈሽ። በተለይ አሁን በወጣቱ ላይ በጣም ተስፋ መቁረጥ በጣም እየበዛ ያለ ነው። ምስችሉ ደግሞ የምታውቁ ሰዎች ካላችሁ በተለይ እሷን ቤተሰቦች share ማድረግ፣ ማታውቁ ደግሞ share ማድረግ፣ የምታውቁ ሰዎች ደግሞ በመደወል እንድታገኟት ምኞቴ ነው። እንቀጥል ወደ ወንድማችን ኤርሚ።
ኦርቶዶክስ ቤተክርስቲያን መዳን process ነው ወይም ደግሞ ሂደት ነው ብላ ታምናለች። እስከ መቼ ድረስ መጫወቻ፣ እስከ መቼ ድረስ የእነሱ መኖሪያ ትሆናላችሁ?
ማርቆስ 13:22 እስከ 23 ብዙ ሐሰተኞች ክርስቶሶች እንደሚነሱና ክርስቶስ ስለተባለ ብቻ ተነድተን ሐሰተኞች ክርስቶሶችን እንዳናመልካቸው ያስጠነቅቀናል። እውነተኛውን ክርስቶስ እንዴት እንለይ ብለን ቅዱስ ቃሉን ስንጠይቀው ዮሐንስ ወንጌል 14:21 ትእዛዙን የሚጠብቁት ሰዎችን ጌታ እንደሚወዳቸው እውነተኛው ክርስቶስም እንደሚገለጥላቸው ይነግረናል። ትእዛዝ መጠበቅ የሚለው ይሰመርበትና አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 9 እስከ 14 ሴት ልጅ ራሷን በመግዛትና በዝግታ እንድትማር እንዲሁም እንዳታስተምር ያስጠነቅቃል። ታዲያ እዚህ ቤት መንፈስ ካለ ያ መንፈስ ግን ሴት ልጅ ራሷን እንዳትገዛ በዝግታ እንዳትማር እንዲሁም እንድታስተምር ካደረጋት ያ መንፈስ ማን ነው?
መንፈስ ቅዱስ የሚፈልግ ብቻ ሂማ ሂማ ታልባጋላባ አባታችሁ ነው።
እደግመዋለሁ። እዚህ ቤት ኢየሱስ እየተባለ የሚመለከው መንፈስ ነገር ግን ሰዎች ከኢየሱስ ተቃራኒ ሆነው እንዲቆሙ የሚያደርጋቸው መንፈስ ማን ነው?
እውነት ነው። ይሄ መንፈስ ይታወቃል። ሐሰተኛው ክርስቶስ የሚመለክበት ቦታ ነው። በነገራችን ላይ አንድ ሌላ ቪዲዮ ላሳያችሁ ነው። በሆነ ጊዜ ላይ እዩ ጩፋ ጋር ገብተው ምስክርነት የሰጡ ጓደኛማቾች ናቸው። እስቲ ያ ሰው የደረሰበትን በደል ይናገር።
ከእዩ ጩፋ ጋር እንትን ካልም በኋላ በጣም ተገለልን። በጣም ማይውኛ ተገለልን እና እኔ እንደዚህ አልመሰለኝም ነበር መጀመሪያውንም ማለት ነው። ወንድሜ ምስክርነት በሰጠ በአንደኛው ሳምንት ከ church አቆመ። ከሁለተኛው ሳምንት በኋላ ተመልሼ ድጋሚ ይዤ ሄድኩኝ እዛው church። ስንሄድ ግን ያው ቪዲዮ ላይ የገነንኩት ነው አይደል ለኔ እንጂ ለሱ ቦታ አጣ።
አንተ የወሰድካቸው ልጆች በሙሉ የህይወታችን የመመሰቃቀል ምክንያት አንተ
ነው። ምክንያቱም ቴዲ ጋር ብትመጣ የተደረገለት ነገር አልነበረም። ወጣ ጥሎ ጭራሽ ምን ተደረገ? ከስራው ተባረረ፣ መኪናው ተወሰደበት። መኪና የነበረው ልጅ፣ ቤት የነበረው ልጅ መኪናው ተወሰደበት፣ ወጣ ጎዳና ልጅ። እና ከምንም በላይ ያቺን የማርያም ቲሸርት አውልቆ መድረክ ላይ መጣሉ ደግሞ ሰው እሱ አስቦት አይደለም የማርያምን ቲሸርት የጣለው። የመጀመሪያም የማርያምን ቲሸርት ነው የለበሰው። እንኳን የሰው ልጅ ጠንቋይ እንኳን እንደዚህ አያደርግም፣ እንዴት እንደዚህ ታደርጋለህ ተብሏል። ወንድሜ ሲሞት ከተሰሙኝ ስሜቶች አንዱ ባለቤት ስትወልድ የተሰማኝ ስሜት አልተሰማኝም። በሳምንት በሳምንት ሺሻ አምስት ይላክልን ነበረ እንትና እዩ ጩፋ። አዎ በቃ ገብቼ ታነኩ። እኔም በቃ በጣም መረረኝና ገብቼ ታነኩ። በህይወቴ ከሚቆጨኝ ታሪክ ውስጥ አንዱ ሃይማኖት ውስጥ መግባቴ በጣም
እንግዲህ እንደሰማችሁት ይህ ሰው የሁሉ በደል የደረሰበት እዩ ጩፋ ጋር ከሄደ በኋላ ነው። ራሱ ለማጥፋት ሞከረ፣ ወንድምየው ሞተ፣ ሌላም ሌላም በደል ደረሰበት። ይህን እያደረገ ያለው ምነው ለዩቲዩብ እና ሰዎችን ለመሳብ ብሎ የሚያደርገው እዩ ጩፋ ነው። ለማንኛውም ሌላኛው ፕሮቴስታንቶች የሚሰሩት ድራማ ደግሞ ላሳያችሁ። ኦርቶዶክሳውያን ከኦርቶዶክሳውያን ጋር ለማጋጨት የመሰለ የሚሰሩት ቪዲዮ ነው። እስቲ እንመልከት። መምህራችን ዲያቆን ያረጋል አበጋዝን ከመምህር ኢዮብ ጋር ለማጋጨት ያደረጉት ጥረት ነው። እስቲ እያቆምን መሀል መሀል ላይ ሀሳቤ ልስጥ። እኔም እንቀጥል።
ማዳን የክርስቶስ ብቻ ነው። ይህን በደንብ አስረግጠን እንደው ያልሰማ ካለ ይሄ የታወቀ ነገር አስረግጠን መያዝም አለብን። ሌላ ሁለተኛ ሶስተኛ የለም። ስጋውን ቆርሶ ደሙን አፍሶ ወደ መቃብር ወርዶ ከዛ ተነስቶ ያዳነ ክርስቶስ ብቻ ነው። ሌላ አማራጭ የለውም።
ስለዚህ መምህር ያረጋል ያሉት ነገረ ድነት ላይ ያለውን ትምህርት ነው። ከክርስቶስ ውጭ ተሰቅሎ ያዳነን ሰው የለም፣ ድህነት የተፈጸመው በክርስቶስ ነው የሚል ነው። ይሄ ኦርቶዶክሳዊ ትምህርት ነው። እስቲ መምህር ኢዮብ የተናገሩት ምንድን ነው የሚለውን ደግሞ እንስማ።
ምዕመናን ጸሎት ለመዳኑ ከጠቀመው ለመዳኔ ኢየሱስ ብቻ በቂ ነው እንዴት ትላለህ?
ኢየሱስ ክርስቶስ
ይህን የተናገሩት ደግሞ መምህራችን መምህር ኢዮብ ደግሞ ስለ ምግባር እየተናገሩ ነው። ስለ ምግባር እንደሚያስፈልግ ምጽዋቱም ሌላውም ሌላው ነገር መስጠቱ እንደሚያስፈልግ እንጂ ክርስቶስ ብቻ በቂ ነው የሚል ትምህርት ቤተክርስቲያን የላትም። ከላይ caption ላይ የሚያስቀምጠው መናፍቅ ሰው ስለሆነ caption ኑን ተውት።
ክርስቶስ ብቻ የሚል ትምህርት የለንም። ተሰቅሎ ያዳነን ክርስቶስ ነው ወይ? አዎ፣ ክርስቶስ ብቻ አድኖናል። ስለዚህ ከዛ በኋላ ምግባር አያስፈልግም የሚል ትምህርት ኦርቶዶክስ ቤተክርስቲያን የላትም። ምግባር ያስፈልጋል። ክርስቶስ ሰቅሎልናል። አዎ፣ ምግባር ደግሞ በአንጻሩ የሚያስፈልገን ነገር ነው።
ነው። ሌላ አማራጭ የለው።
የምዕመናን ጸሎት ለመዳኑ ከጠቀመው ለመዳኔ ኢየሱስ ብቻ በቂ ነው እንዴት ትላለህ?
ኢየሱስ ክርስቶስ አይበቃም የሚል ኦርቶዶክሳዊ የለም፣ ኖሮም አያውቅም። እንዲህ ካለ ኦርቶዶክሳዊ አይደለም።
መምህር አረጋዊ እየተናገሩ ያሉት ስለ ነገረ ድህነት ነው እየተናገሩ። ስለ ነገረ ድህነት ማለት መስቀል ላይ ተሰቅሎ ስለ አዳነ ስለ ክርስቶስ ነው እየተናገሩት። መምህር ኢዮብ እየተናገሩት ደግሞ ስለ ምግባር ነው። ፕሮቴስታንቶች ሁለቱን ነገሮች ለይተው አያውቁም። በነገራችን ላይ በመስቀል ላይ ተሰቅሎ ያዳነ ክርስቶስና ክርስቶስ ብቻ ነው። አብ ተሰቀለ አንልም፣ መንፈስ ቅዱስ ተሰቀለ አንልም፣ ድንግል ማርያም ተሰቀለች አንልም። ማንም ሰው ብሎ አያውቅም። ነገር ግን ክርስቶስ ተሰቅሎልኛል፣ ከዛ በኋላ ግን መልካም ስራ መስራት አያስፈልገኝም የሚል ካለ እሱ ለእኛ መናፍቅ ነው። በነገረ ድህነት ጉዳይ ላይ በጣም ጥንቃቄ ስለሚያሻ ግን ይሄን ነገር ለይተው የማያውቁ ሕፃናት ስለሆኑ ግን እንዲህ ደባል
ነገረ ድነት በእሷን የተከናወነው። ስለ ድነት ሲነገር እሷን ከክርስቶስ ለይተን እንኳን የማንሰብከው ለዚህ ነው።
ያለ ክርስቶስ ሌላ ሕይወት ስለሌለ።
መምህራችን ሊቀ ሊቃውንት ዮሴፍ ደግሞ እዛው አጠገብ ላጠገብ ማሽላል ተቀምጦ ያሉት አጠገብ ላጠገብ መምህር ያረጋልና መጋቢ ብሉይ ሊቀ ሊቃውንት ዮሴፍ ደሳለኝ አብሮ ተቀምጦ ያሉት በአንድ ጥያቄ መልስ እየመለሱ ነው። እመቤታችን ምክንያተ ድህነት ነች። ቅዱሳን ብዙ ሊቃውንተ ቤተክርስቲያን የሚናገሩትም ምክንያተ ድህነት ነው። እመቤታችን ለመዳናችን አንድ ወሳኝ ምክንያት ነች። ለምን ሲባል ጌታችን በሚጸነስበት ሰዓት ላይ ይኩነን ይሁንልኝ ባለች ሰዓት ላይ አንድ የድህነቱ part ነች ነው። መናፍቃን ትልቁ ችግሩ ድህነት እነሱ ጋር መስቀል ላይ ነው። እኛ ደግሞ ድህነት ደግሞ ከጽንሰት ጀምሮ እንደውም ቃል ኪዳን ጀምሮ ይሉታል፣ ከጽንሰት ጀምሮ እስከ እርገቱ ድረስ በመዳን ውስጥ ድርሻ አላቸው ብለን እናምናለን። ፕሮቴስታንቶች ጋር ሲኬድ ደግሞ መስቀል ላይ ብቻ ነው። እኛ ግን እያንዳንዱ ያደረጋት ነገር እንዳለ ለድህነታችን ወሳኝ ነን ብለን እናምን። ስለዚህ ከጽንሰቱ ጀምሮ እስከ እርገቱ ድረስ ያሉት ነገሮች እንዳለ ለነገረ ክርስቶስ ወሳኝ ነገር ናቸው። ስለዚህ ይደበላልቁታል። እንዲህ
ነው። ሌላ አዳኝ ስለሌለ ነው። አምላክም ሰው የሆነው ሌላ የመዳኛ መንገድ ስለሌለ ነው። በቃ የለም፣ እሱ በሚያውቀው።
አንድ የሆነው ከእግዚአብሔር ጋር በእመቤታችን በድንግል ማርያም አማካኝነት ነው።
አንድ የሆነው ሲባል ክርስቶስ ሰው የሆነበት ሰው ደግሞ አምላክ የሆነበት ነው። ይሄ በነገረ ትምህርት ላይ ነው። ስለዚህ ክርስቶስ ሰው ሲሆን አንድ የሆንበት ከኛ ጋር ክርስቶስ አንድ የሆነው ስጋችንን የነሳው በድንግል ማርያም አማካኝነት ነው። ምንም ጥያቄ የሚፈጥር አይደለም። ግን እንዳልኳችሁ ፕሮቴስታንቶች እውነትን ሰብከው ትክክለኛውን የክርስቶስን ትምህርት ተናግረው እንደ ቅዱስ ጳውሎስ እንደ ቅዱስ ጴጥሮስ ትምህርቱን ከማስተማር ይልቅ ሐሰት ስለሚመቻቸው ስለሚወዱ ግን እንዲህ ያደርጉታል።
ቅዱሳን ምልጃ ያስፈልገው ድንግል ማርያም መድኃኒት ናት። ምልጃ ጸሎት የሚባለው እኮ አይ የኢየሱስ ክርስቶስ ማዳን ስለማይበቃ በቅዱሳን ጸሎት እንደግፈው ብለን አይደለም እኮ።
በቃ ዋናው ይሄ። ስለዚህ መዳን ነገረ ድነት ላይ ይሄ ክርስቶስ ስላሳነሰ ይሄን ጨምርበት እያልን አይደለም። መዳን የተፈጸመው በክርስቶስ ነው። ሰው ልጅ ደግሞ የራሱን ድነት እንዲፈጸም ነው ቅዱስ ጳውሎስ የሚናገር። ሁላችሁም ድነታችሁ ፈጽሙ ብሏል። ስለዚህ ያን ድነታችን ደግሞ ቅዱስ ጴጥሮስም ቅዱስ ያዕቆብም በመልእክቱ ላይ እንደተናገረው ምግባር ከሃይማኖት ጋር አያይዘን የምንቀጥልበት ትምህርት ነው የነገረ ክርስትና ትምህርት ወይ ደግሞ ክርስትና የሚባለው ትምህርት። ሃይማኖታችንን ያለ ምግባር ለይታ እናየው፣ እምነት ብቻ ብለን አንሮጥም፣ መጽሐፍ ቅዱስ ላይ የሌለውን ትምህርት ማለት ነው። ስለዚህ ምግባርና እምነትን ይዘን እንሄዳለን። ስለዚህ ምግባር የምንሰራው ምግባር ክርስቶስ በቃ ከዚህ የተሰቀለልን ስለሚያንስ እንደው ትንሽ ነገር ስለሚያንስ ይሄን ነገር እኛ ሰርተን እንደግፈው እያልን አይደለም። ነውር ነው ያላልነው ማለት ነው።
ያልተባለው
የምዕመናን ጸሎት ለመዳኑ ከጠቀመው ለመዳኔ ኢየሱስ ብቻ በቂ ነው እንዴት ትላለህ?
እኔ እንደው በእውነቱ ይህን ብሎ መናገር ራሱ እንደው ያልሰማ ካለ ለማሰማት ነው እንጂ በእውነቱ ድፍረት ነው። እንዲህ አንልም ብለን አናውቅም። እንዴ መድኃኒት ክርስቶስ ነው። ማዳን እግዚአብሔር ነው። ምልጃ ሌላ ነው፣ ድነት ሌላ ነው። ድነት የተፈጸመው በእግዚአብሔር ብቻ ነው። ምንም ሌላ አዳኝ አለ ብለን አናውቅም።
ድንግል ማርያምን ከኢየሱስ ክርስቶስ፣ ኢየሱስ ክርስቶስን ከድንግል ማርያም ለመስበክ እንኳን መለየት እንደማንችል ነው። ይህን ነገርና ነገረ ድነት ሲነሳ ድንግል ማርያም የሌለችበት ነገር የለም።
መድኃኒት ክርስቶስ ብቻ መሆኑ የታወቀ ነው። የትኛው
ስለዚህ ሐሰት ክስ ነው። እንደዚህ እናልፈዋለን። ምክንያቱም እውነትን ተናግሮ ማሳመን እንደማይችሉ ታውቁታል። ምክንያቱም እጃቸው ላይ የያዙት ትምህርት እውነትን ተናግሮ ማሳመን የሚችል ደረጃ አይደለም። እስቲ ሌላኛው ወንድማችን ደግሞ እንመለከተው የሚለው
በጣም የቅርብ ጊዜ ትውስታ ስለሆነ ታስታውሱታላችሁ ብዬ አስባለሁ። ናንሲ ሃይማኖት ቀየረች ተባለ። ይሄም ደግሞ ቪዲዮ የወጣው እሷ ያላሰበችው ቪዲዮ ተለቆ ነው። እሷ የማትጠብቀው ቪዲዮ ተለቆ ቲክቶክ ላይ social media ላይ በደንብ መነጋገሪያ ሆነ። በደንብ ተሰደበች፣ በስድብ ተረገጠች፣ እንደ ጉድ ሪፖርት ተደረገባት፣ account ቷ ለማዘጋት ጥረት ተደረገ ምናምን። በእነዚህ ሁሉ ነገሮች ውስጥ ናንሲ አንድም ቃል፣ አንድም interview ላይ ስትቀርብ፣ አንድም ቃል ስትናገር፣ አንዲት መጥፎ ቃል ከነበረችበት እምነት መውጣቷን ማለት ምንም አይነት ነገር ስትናገር አላያችኋትም። አሁን አሁን ላይ በጣም እየገረመኝ ያለው በጣም ብዙ ሰዎች ከአንድ ሃይማኖት ወደ አንድ ሃይማኖት መሸጋገርን እንደ አንድ ቴክኒክ ይዘውታል። በጣም famous ለመሆን፣ በጣም ታዋቂ ለመሆን ከዚህ እምነት ወደዚህ እምነት ይሄዱና ከዛ በየ interview በየምናምኑ እየቀረቡ የማይሆን ነገር ሲዘላብዱ ታያላችሁ። ሰው በዛ መካከል ይታወቃሉ። አሁን ሃይማኖት የሁሉም ሰው weakness እንደሆነ ሁሉም ሰው ስለገባው ማለት ነው። እና በቅርብ ጊዜ በደንብ የምታስታውሱት የሳሚ እናት በቲክቶክ ስሟ ማለት ነው፣ አንድ ቀልድ ቀልዳ መጀመሪያ በደንብ ታወቀች። ሰው በደንብ attention ማግኘት ስለፈለገች አሁን ላይ ደግሞ ሃይማኖት ቀየረች። Okay፣ ሃይማኖት መቀየርሽ ክፋት የለውም፣ ግን በየ interview ላይ ወጥቶ
አሁን አንድ ኦርቶዶክስ ወደ ፕሮቴስታንት ሲሄድ attention ፍለጋ አይደለም፣ ግን ፕሮቴስታንት ወደ እኛ ጋር ሲመጣ ግን attention ፍለጋ። እሺ።
ሚዲያ ላይ ወጥቶ የማይሆኑ ነገር መዘባረቅ የሚያስከብርሽ ነው ወይ የመሰለሽ? Like የነበርሽበትን እምነት ማለት መልካም ነገር እንኳን መናገር ባትቺ እንዴት ወጥተሽ እንደዚህ ነበር፣ እንደዚህ ነበር፣ እንደዚህ ነው የወጣሁት በእንደዚህ ምክንያት ነው እያሉ በጣም ብዙ ሚሊዮን ሰዎች follow የሚያደርጉትን ሃይማኖት በዚህ ልክ ዝቅ ለማድረግ ድፍረት አገኘሽ። ይሄ የሚያስከብርሽ መስሎ ከታየሽ በጣም የሚያዋርድ ተግባር ነው እየሰራሽ ያለሽው እና target ሽ ታዋቂነት ስለሆነ እሱን በደንብ አግኝተሸዋል። ግን በጣም እርግጠኛ ሆኜ ሁሌም ልነግርሽ የምፈልገው በዙሪያሽ በጣም ብዙ የፕሮቴስታንት፣ የኦርቶዶክስ እምነት፣ የሙስሊም እምነት ተከታዮች አሉ። እነሱን ወጥተሽ ስትናገሪ እያንዳንዱን ሰው እንደምትናገሪ ማሰብ መቻል አለብሽ እና ለምናደርገው ነገር ትንሽ ማስተዋል ባያጥረን ጥሩ ነው። እና እውነት ለመናገር እኔ እዚህ ቲክቶክ ላይ በጣም ብዙ ታዋቂ ለመሆን የሚጋጋጡ ሰዎች አይቻለሁ። በአንቺ ልክ ግን ይሄን ያህል እድሜ ላይ ሆነሽ በዚህ ልክ ታዋቂ ለመሆን በዚህ ልክ መጋጋጥ ግን በጣም ነው የሚያስጠላው። በጣም ነው የሚያስጠላው። በጣም በጣም። እና ያከበርንሽ መስሎ ከተሰማሽ እንዳይመስልሽ፣ በጣም ተሳስተሻል።
አሁን ይሄ እንግዲህ ከቅንነት የመነጨ እንትን ነው፣ ሀሳብ ነው ብለን እናስበው። በጣም ምን ያህል ቅናት እንዳደረበት እናያለን። ታዋቂ ነች ወይ? አዎ ታዋቂ ነች። ብዙ ጊዜ trend የወጣላት፣ ብዙ ነገሮችን ተሰምቶላት ሰርቶላታል። ታዋቂ ነች። ግን ለኦርቶዶክሳውያን ታዋቂነት ምንድን ነው ሲባል ምንም አይደለም፣ ባዶ ነው። የፈለገው ለምን የእነሱ ዋናው የሚባለው ለምን ኦርቶዶክሳዊ ነው ጉዳያችን አይደለም። ከአንድ ምዕመን የተለየ ነገር አይኖረውም። አንድ ጠፍቶ የነበረ ወደ በረቱ እንደተመለሰ ነው የምንቆጥረው እንጂ የተለየ ነገር እልልታ የምናደርግለት፣ የተለየ መንጋብዘው፣ የተለየ የምንሰጠው መድረክ የለንም። የተለየ የምናደርግለት ነገር የለም። ሲጠፋ የጠፋውን ሲመለስ በመላእክት ዘንድ ደስ ይላቸዋል፣ እኛም ደስ ይለናል፣ እንኳን ደህና መጣችሁ እንላለን። ነገር ግን ይህች ሴት ያደረገችው እዛ ፕሮቴስታንት ላይ እያለች የኖረችበትን ሕይወት በመናገሯ ብዙዎች ተናደዋል። ስታደርግ የነበረውን ነገር በመናገሯ ተናደዋል። ስለዚህ እንዲህ አይነት የሚያፍጨረጭራቸው ነገሮች እያየን ነው። ያሳዝናል። ወደ ዘመድኩን።
አካሄድ ትክክል አለ። ቆም በል፣ አለቀ። የግብፅ ቤተክርስቲያንን የምስራቃዊ ኦርቶዶክሶችን የምዕራባውያኑ አምጥተህ እዚህ እኛ ላይ ልትደነፋ ልተፋ አትችልም። ትዕቢትህን በልክህ አድርገው። ጥጋብህ ጣሪያ ደረሰ። ቤተክርስቲያኒቷ ማን ነው ውክልና የሰጠ? ምን አይነት የቲክቶክ ሲኖዶስ ነው ያቋቋምከው? ስርዓት ያዝ፣ ልጓም ያዝ ሲባል ይህን የተናገሩትን ሰዎች በሙሉ መስደብ፣ ይህን የተናገሩትን ሰዎች ሁሉ ማዋረድ፣ በአንተ ስድብ በአንተ ማዋረድ የሚቆም እንትን የለም። ግን እናስቆማለን። አንተ ወደድክም ጠላህም ይሄ ተራጋጭ እግር ኳስ ቅሪላ የሚነፋ ሁሉ አያድንም። እነዚህ ቲክቶከሮች የአረብ ሀገር ሴቶችን ይዘዋል፣ እናውቃለን። ፍንዳታዎችን ይዘዋል፣ እናውቃለን።
እስቲ አንድ ወንድማችን ከሃይማኖት ጋር በተገናኘ ያነሳቸውን ሀሳቦች እንስማ። በጣም ደስ የሚል ምክር ስለሆነ።
ጥሩ ጥያቄ ነው። ያው ግን ብዙ ጊዜ ከሚጠየቁና ብዙ የቤተክርስቲያናችን አባቶች መልስ ከሰጡባቸው ጥያቄዎች መካከል ነው ብዬ አስባለሁ። ከቤተክርስቲያን ውጭ ወይ የማያምን ሰው ባገባ ኃጢአት ይሆናል ወይ፣ ችግር አለው ወይ፣ እግዚአብሔር በዚህ ይቀየማል ወይ የሚሉ ጥያቄዎች በጣም ብዙ ጊዜ ከሚነሱ ጥያቄዎች፣ በተለይ እህቶች ከሚያነሷቸው ጥያቄዎች ውስጥ ነው። መጀመሪያው ኃጢአት ይሆናል ወይ ብሎ መጠየቅ ራሱ አይገባም ከሚለው ነው መጀመሪያ የምፈልገው። ከዚህ በፊትም ስላወራንበት ጉዳዩ ኃጢአት መሆን አለመሆኑ ብቻ አይደለም፣ ከጥቅም አንጻርም ጭምር ነው መታየት ያለበት፣ ምን ይጠቅመኛል ከሚለው አንጻርም ማለት ነው። እና ጉዳዩ ግን ስለ ቤተክርስቲያን የማይፈቅደው ኃጢአት የሆነ ጉዳይ ነው። ከዛ ግን ለምን የሚለውን ነገር ብናወራበት ጥሩ ነው። ቢያንስ ዋና ዋና የሚባሉ ሶስት ምክንያቶችን ማንሳት እንችላለን ለምን ከማያምኑ ሰዎች ጋር በእንደዚህ አይነት አካሄድ ውስጥ መግባት እንደሌለብን ማለት ነው። ዋና ዋና የምንላቸው ሶስት ምክንያቶችን ማንሳት እንችላለን። የመጀመሪያውና በጣም በጣም ወሳኙ የማያምን ሰው ጋር የተጋባ ሰው የጋብቻን ዓላማ ማሳካት አይችልም። መጽሐፍ ቅዱስ የሚነግረንም ሆነ ደጋግመን በቤተክርስቲያናችን ትምህርቶች ስንማር እንደቆየ ነው ጋብቻ የተለየ የራሱ የሆነ ዓላማ አለው አይደል? ከነዚህ ዓላማዎች የመጀመሪያውና ዋነኛው መረዳዳት ነው። ባልና ሚስት እንዲረዳዱ ነው የሚጋቡት። መረዳዳት ሲባል እንደው socially፣ economically ወይ emotionally ምናምን መደጋገፍ ማለቱ አይደለም። ቤተክርስቲያን እነዚህ ነገሮች አያስፈልጉም ማለታችን ሳይሆን ዋናው ርዕሰ ጉዳያችን ግን እሱ አይደለም። ቤተክርስቲያን መጽሐፍ ቅዱስ ወይም ቅዱሳን አባቶቻችን መረዳዳት ሲሉ እያወሩ ያሉት ስለ መንፈሳዊ መረዳዳት፣ ባል ሚስቱን ሚስት ባሏን spiritual ወይም በመንፈሳዊ ሕይወታቸው ረድተው ተጋግዘው ተደጋግፈው አብሮ የእግዚአብሔርን መንግስት መውረስ እንዲችሉ ማለት ነው። ለዛ ነው ፈረንጆቹ "The goal of marriage is not happiness, it is holiness" የሚሉት። በኦርቶዶክስ ቤተክርስቲያን አስተምህሮ መሰረት አንድ ሰው የሚመነኩስበትም ሆነ የሚያገባበት ዓላማ አንድ አይነት ነው፣ ልዩነት የለም። የሚመነኩሰው ሰውም የሚመነኩሰው ራሱን አሸንፎ ታግሎ ወደ እግዚአብሔር መንግስት ለመግባት ነው። የሚያገባው ሰውም የሚያገባው ራሱን አሸንፎ ታግሎ ወደ እግዚአብሔር መንግስት ለመግባት ነው። ልዩነቱ ያለው የቱ ጋር ነው? የሚመነኩሰው ሰው እኔ ከሰው ጋር ሆኜ መኖር አልችልም፣ ፍትወት ተገዝቶለት ሰውነቱን አሸንፎ ራሱን ገዝቶ ንጽህናውን ጠብቆ መኖር እንደሚችል ስላመነ ይመነኩሳል። አይ ያንን ማድረግ አልችልም፣ እኔ ንጽህናዬን ጠብቄ እድሜ ልኬ መኖር አልችልም፣ ፍትወት ይሰለጥንብኛል ብሎ የሚሰጋ ሰው ደግሞ ለዛ ፈተና ለዛ ችግር መፍትሄ የሚሆን ትዳር ውስጥ ይገባና ግን ultimate goal ኡ ደስተኛ ሆኖ ተድላውን አይቶ መኖሩ ሳይሆን ወደ እግዚአብሔር መንግስት መግባት መቻሉ። የማያምን ሰው ካገባን በኋላ ወይ ከማያምን ሰው ጋር አንድ ከሆንን በኋላ ግን ይህንን ዓላማ ማሳካት እንችላለን ወይ የሚለው ትልቅ ጥያቄ ነው። የማያምን ሰው ለፈተና መንስኤ እንጂ ለፈተና መፍትሄ ሊሆን አይችልም። ተጋግዘህ ተረዳድተህ እግዚአብሔር መንግስት አብረህ መውረስ አትችልም። ምክንያቱም ጌታችን በዮሐንስ ወንጌል ምዕራፍ 3 ከቁጥር 18 ላይ እንደነገረን የማያምን ሰው በአንዱ በእግዚአብሔር ልጅ አላመነምና አሁን ተፈርዶበታል ነው የሚለው። Even ይፈረድበታል ራሱ አይደለም፣ አሁን ተፈርዶበታል። አብራችሁ መግባት እንደማትችሉ already ግልጽ ሆኗል፣ ተረጋግጧል ማለት ነው። ስለዚህ ተጋግዘን ተደጋግፈን አንዳችን ከአንዳችን ጋር ተበራተን አንዱ ሲዝል አንዱ ሲወድቅ አንዱ ደግፎ ወደ እግዚአብሔር መንግስት መግባት ካልተቻለ ጋብቻ የተመሰረተበትን መሰረታዊ ዓላማ ማሳካት አልቻልንም ማለት ነው። ለዛ እኮ ጠቢቡ ሰለሞንም በመጽሐፈ መክብብ ላይ ሲናገር አንድ ከመሆን ሁለት መሆን ይሻላል አይደል? በመጽሐፈ መክብብ ምዕራፍ 4 ቁጥር 9 ላይ አንድ ከመሆን ሁለት መሆን ይሻላል ያለበት ምክንያት አንዱ ሲዝል አንዱ ስለሚደግፍ፣ አንዱ ሲወድቅ አንዱ ስለሚያነሳ። ቅዱስ ዮሐንስ አፈወርቅ የሚባል አባታችን ስለ ጋብቻ ሲናገር ባልና ሚስት እንደ እጅና እንደምን ይመስላል? እንደ ጓንት አይደለም። ሰው ጓንትን anytime ወጥቶ መጣል ይችላል። እንደ እጅና እንደ አይን መሆን አለባቸዋል። እጅ ሲመታ እጅ ሲቆስል አይን ያለቅሳል። አይን ሲያለቅስ ደግሞ እጅ ሄዶ እንባን ያብሳል። አንዱ አንዱ ይደግፋል፣ አንዱ ከአንዱ ጋር ይሆናል ማለት ነው፣ በችግርም በደስታም ጊዜ። ስለዚህ ዓላማው መደጋገፍ ነው ስንል፣ መረዳዳት ነው ስንል በመንፈሳዊ ሕይወታችን ተረዳድተን ተደጋግፈን አብረን ታግለን ወደ እግዚአብሔር መንግስት መግባት ማለታችን ነው እንጂ ሌላ መረዳዳት ማለታችን አይደለም። ሰው በጣም የተሳካ በጣም ደስተኛ የሆነበት ገንዘብ ያፈራበት ሀብት ያገኘበት ትዳር ቢኖረው እንኳንና እዛ ትዳር ውስጥ እግዚአብሔር ከሌለ ያ ትዳር ትዳር ሊሆን አይችልም። እና የመጀመሪያው የማይመከርበት ምክንያት የጋብቻን ዓላማ ስለማናሳካበት። ሁለተኛው ከማያምኑ ሰዎች ጋር መጋባት የማይመከርበት ምክንያት ደግሞ ምንድነው? የልጆች አስተዳደግ ላይ በጣም ትልቅ ቀውስ ስለሚፈጥር ልጆችን ሊበራል ሆነን ችግር የለም ደስ ያላችሁ ቦታ ሄዳችሁ ኑሩ ብለን ብንፈቅድላቸውም አይ ከኔ ጋር ሁኑ ብለን ብንጠራቸውም ሁለቱም ችግር አለ። አንደኛ እናትና አባት እናትም ወደ ራሱ አባትም ወደ ራሱ ለመሳብ የሚታገል ከሆነ ሌላ ችግር ነው፣ ሌላ chaos። ልጆቹን insecure እንዲሆኑ ጭንቀት እንዲሰማቸው እንዲሰማቸው አንዱን ላለማሳዘን አንዱን ለማስደሰት በሚያደርጉት ጥረት ውስጥ ጭንቀት እንዲሰማቸው ያደርጋል። እንደዛ ባይሆን ወላጆቻቸው በጣም ነፃ ሰዎች ቢሆኑ ደስ ያላችሁ ቦታ ሂዱ ቢሏቸው እንኳን ደግሞ እንደው በቃ ባልየው ቢፈቅድ ለምሳሌ ሚስት ክርስቲያን ሆና ባል ክርስቲያን ባይሆንና ክርስቲያን እንዲሆኑ ቢፈቅድ ቢያበረታታ ልጆቹ ክርስቲያን ሆኖ ቢያድጉ እንበል። እኔ ከራሴ experience ከገጠመኝ የምነግር ነገር ልጅቱ አባቷ ሙስሊም ናቸው፣ እናቷ ክርስቲያን ናቸው። ሁለቱም አርፈዋል። አያቶቿ ጋር ነው የምታድገው። አያቶቿ ክርስቲያኖች ስለሆኑ በክርስትና እምነት አሳደጓት እና ግቢ ጉባኤ ላይ በጣም ያስጨነቃት ነገር እና መታ የጠየቀችው ጥያቄ ምንድን ነው? መጽሐፍ ቅዱስ በጣም ግልጽ በሆነ ቋንቋ በእግዚአብሔር ያላመነ ሰው፣ ያልጠመቀ ሰው፣ ምስጢራት ያልፈጸመ ሰው እንደሚሞት ይነግረናል። ወደ እግዚአብሔር መንግስት እንደማይገባ ይነግረናል። ያኛውን ቤተ እምነት ደግሞ ያላመነ ሰው ወደዛ እምነት ያልመጣ ሰው ወደ እግዚአብሔር መንግስት እንደማይገባ ወይ እንደማይድን ያስተምራልና ወይ እናቷ ወይ አባቷ አልዳኑም ማለት ነው። ወይ እናቷ ወይ አባቷ በእግዚአብሔር ፈርዶባቸው ሲኦል ውስጥ ነው ያሉት ማለት ነው። ክርስቲያን ለመሆን ከመረጠች አባቷ ተፈርዶበታል ማለት ነው። አባቷን ለመምሰል ከመረጠች ደግሞ እናቷ ተፈርዶባታል ማለት ነው። እና ይሄ ነገር በራሱ በጣም በጣም ultimate ጭንቀት ሆኖባት ከዚህ ሁሉ እግዚአብሔር የለም ብል ይሻለኛል የሚል ድምዳሜ ላይ ደርሳ ነበር። የልጆች አስተዳደግ ላይ እንዴትም አድርገን ነፃም አድርገን ብናሳድጋቸው strictly ም በሃይማኖት ብናሳድጋቸው ቀውስ መፍጠሩ አይቀርም በተለያየ area ውስጥ ስናድግ ማለት ነውና ልጆች አስተዳደግ ላይ በጣም ትልቅ ችግር ስለሚፈጥር ከጥቅም አንጻር ቅድም ከነፍስ ጥቅም አንጻር አይተነዋል። አሁን ከስጋ ጥቅም አንጻር እንኳን ልጆችን ስለሚያስጨንቅና እድገታቸውን ስለሚያጎሳቁል ይሄ ሊደረግ አይገባም የሚለውን ነገር ቤተክርስቲያናችን ታስተምራለች ማለት ነው። ሶስተኛውና ሌላኛው ከማያምኑ ሰዎች ጋር የማንጋባበት ምክንያት ደግሞ በእግዚአብሔር ፊት ሞገስ ያለው በስርዓተ ቤተክርስቲያን የሚፈጸም ጋብቻ መፈጸም አንችልም። ሁላችንም እንደምናውቀው ጋብቻ ከሰባቱ ሚስጥራት ቤተክርስቲያን አንዱ ነው። ቤተክርስቲያን ክብር ሰጥታ ስርዓት ሰርታላችሁ ከምትፈጽማቸው ሚስጥራት መካከል አንዱ ልክ እንደ ጥምቀት፣ ልክ እንደ ቅዱስ ቁርባን ማለት ነው። እነዚህ ሚስጥራት ደግሞ የሚፈጸሙት አምነው ተጠምቀው የሥላሴ ልጅነት ላገኙ ክርስቲያኖች ብቻ ነው። ያላመነ ሰው፣ ክርስቲያን ያልሆነ ሰው በስርዓተ ቤተክርስቲያን ጋብቻ ሊፈጸምለት አይችልም ማለት ነው። ከስርዓተ ቤተክርስቲያን ውጭ ያለ ጋብቻ ደግሞ በእግዚአብሔር ዘንድም በቤተክርስቲያን ዘንድም ተቀባይነት የለውም። ይህንን በጣም ጥንቃቄ ሰጥቶ መቀበል ያስፈልጋል። በቤተክርስቲያን ስርዓት አንድ ሰው ከቤተክርስቲያን ስርዓት ውጭ ካገባ እንዳላገባ ነው የሚቆጠረው። በጣም እስከ ቅርብ ጊዜ ድረስም በእኛ ቤተክርስቲያን ስርዓት ሰዎች ከቤተክርስቲያን ስርዓት ውጭ አያገቡም ነበር። በጣም እየተበራከተም እየተለመደም የመጣው ከአህመድ ግራኝ ወረራ በኋላ እንደሆነ አንዳንድ የታሪክ ምሁራን ያስረዳሉ። እና ችግሩ ምንድን ነው? ከእግዚአብሔር ከቤተክርስቲያን ስርዓት ውጭ ብንጋባ የሚለው አንደኛ ሚስጥር አይደለም፣ ጋብቻ አይደለም ማለት ነው። ሁለተኛው ግን እንደው ከጥቅም አንጻርም ደግሞ መመልከት ያስፈልጋል። መጽሐፍ ቅዱስ ከነገረ ነገሮች አንዱ ክርስቲያኖች ወይም ሰዎች ማደሪያ መሆናችንን ምን ማለት ነው? ለምሳሌ የሐዋርያት ሥራ ምዕራፍ 7 ስታነብ ቁጥር 46 ላይ እስራኤልን የእግዚአብሔር ማደሪያ ይላቸዋል፣ እግዚአብሔር ያድርባቸዋል ይላቸዋል። ራዕየ ዮሐንስን ምዕራፍ 18 ቁጥር 2 ስታነብ ደግሞ ባቢሎናውያንን እናንተ የአጋንንት ማደሪያ ናችሁ ይላቸዋል። Meaning ሰዎች ወይ የእግዚአብሔር መንፈስ ወይ የጠላት ዲያብሎስ መንፈስ ያድርብናል ማለት ነው። የሚያድርብንን መንፈስ ደግሞ የምንወስነው እኛ ነን። ራሱ መርጦን አይደለም የሚያድርብን። እኛ ለየትኛው መንፈስ የተመቸነን ነው ትልቁ ጥያቄ። እኛ እግዚአብሔር መንፈስ የሚያቀርብ ውሎ የምንውል ከሆነ፣ እኛ እግዚአብሔር መንፈስ የሚያቀርብ ኑሮ ካለን የእግዚአብሔር መንፈስ ነው የሚያድርብን። አጋንንትን የሚያቀርብ ከእግዚአብሔር መንገድ የወጣና ለርኩስ መንፈስ የተመቸ አይነት ኑሮ ነው የምንኖር ከሆነ ደግሞ ቅዱስ መንፈስ ይርቀንና የማንወደው የማንፈልገው የዲያብሎስ መንፈስ ያድርብናል ማለት ነው። መራጮቹ ወሳኞቹ እኛ ነን። አሁን ይህንን ሐሳብ ወደ ሰርጋችን ቀን እናምጣ። በሰርግ ቀን የትኛው መንፈስ እንዲያድርብህ ነው የምትፈልገው? በሰርግሽ ቀን የትኛው መንፈስ እንዲያድርብሽ ነው የምትፈልጊው? የእግዚአብሔር መንፈስ የሚያቀርብ ስራ የምትሰራበት ጋብቻ ከሆነ እግዚአብሔር መንፈስ ይቀርባል። በጸሎት ከሆነ፣ ስመ እግዚአብሔርን በመጥራት ከሆነ፣ በቅዳሴ ከሆነ፣ በቅዱስ ቁርባን ከሆነ፣ በጸሎት ከሆነ፣ በዝማሬ ከሆነ ይሄ የሚመቸው ለእግዚአብሔር መንፈስ ነው። ስለዚህ እግዚአብሔር መንፈስ የክብር እንግዳ ነው፣ ተጋባዥ ነው፣ ይመጣል ማለት ነው። በጭፈራ ከሆነ፣ በመዳራት ከሆነ፣ ብዙ በመብላት፣ ብዙ በመጠጣት፣ በመስከር ምናምን ከሆነ እግዚአብሔር የማይወዳቸው፣ እግዚአብሔር የማይፈቅዳቸው፣ እግዚአብሔር የማይፈልጋቸው፣ እግዚአብሔር ማደሪያ የሆነ ሰው የማይፈጽማቸው ነገሮች የምትፈጽም ከሆነ ደግሞ እግዚአብሔር ሊመጣ አይችልም አይደለ? እዛ ቦታ ላይ ስሙን ባጠራ እንኳን ሰርግና ምላሹ ስለሆነ ያልተጠራው መንፈስ፣ የማትወደው የማትፈልገው መንፈስ ይመጣል። የሰርግ ቀን የትኛው መንፈስ የሰርግ ምስክር እንዲሆን የምትፈልገው መንፈስ የትኛው ነው? ለዲያብሎስ የሚመች ወይ ለጠላት ዲያብሎስ የሚመች ሰርግ ነው ማድረግ ያለብን ወይስ ለእግዚአብሔር መንፈስ ቅዱስ የሚመች ሰርግ ነው መሆን ያለብን? በሰርጋችን ላይ የምንጋብዘው የክብር እንግዳችን ማን ነው? እግዚአብሔር ነው ወይስ ጠላት ዲያብሎስ? እግዚአብሔር ከመጣ የእግዚአብሔር የሆኑት ሁሉ ይመጣል። ኦርቶዶክሳዊ አስተምሮ እሱ ነው አይደል? ቅዳሴያችን ላይ ጸሎታችን ላይም እኮ ወደ ቅዱሳንም የምንጸልየው ቅዱሳንም የምናናግረው እግዚአብሔር ሲመጣ የእሱ የሆኑ አብሮት እንደሚመጡ ስለምናምን። ለምሳሌ ከሰርግ መዝሙራቶቻችን ውስጥ በጣም የታወቀው ይሄ በሰርጋችን ዕለት እንድትባርከን ጌታ ሆይ ጠርተንሃል የሚል መዝሙር ነው። እሱ መዝሙር አስተውለው ከሆነ ከእናት ጋር፣ ከቅዱሳን ጋር፣ ከሐዋርያት ጋር፣ ከወዳጆች ጋር ናልኝ የሚል ዝማሬ ነው። እንግዳ ማን ነው? ማንን ነው የምትጋብዘው? ጌታ የሚገኝበት ሰርግ ነው። ጌታ የሚገኝበት ሰርግ ስንል ይኸውልህ ጌታ በረድኤት ብቻ አይደለም የሚገኝ፣ በአካል ነው የሚገኝ። በጣም ድንቅ የሚያደርገው እኮ እሱ በመንፈስ ምናምን ሳይሆን በአካል ይመጣል። ምክንያቱም አንተ በምትጋባበት ቦታ ላይ ክርስቶስ እውነተኛ ስጋ እውነተኛ ደሙ አለ። ልክ ከመንበሩ በቆምክበት ርቀት ልክ እንደ ሚዜዎች ልክ እንደ አጃቢዎች ክርስቶስ በአካል ቆሞ ነው የሚድርህ። ጌታን ስጋብዘው በመንፈስ ብቻ በረድኤት ብቻ አይደለም በአካልም ጭምር እየጠራው። ከዛን ቅዱሳኑ ይመጣሉ፣ መላእክቱ ይመጣሉ፣ ወዳጆቹ ይመጣሉ፣ ሐዋርያቱ ይመጣሉ። በመንፈስ መጥቶ አብሮ ያንን ጋብቻ ያንን ቡራኬ ያንን ደስታ አብሮ ይጋራሉ ማለት ነው። በተቃራኒው ሲሆን ደግሞ ያኛው መንፈስ ነው የሚመጣው። ለእግዚአብሔር አይቀርብም፣ ለእግዚአብሔር አይመችም። ስለዚህ ወደ እግዚአብሔር የሚያቀርብን ወደ እግዚአብሔር የሚያመጣህን ነገር ማድረጉ አይሻልም ወይ ነው ጥያቄ። እኛ ንስሐን ስለምንፈራ፣ እኛ ቅዱስ ቁርባንን ስለምንፈራ፣ እኛ ወደ እግዚአብሔር መቅረብ ደስ ምቾት ስለሚነሳን ጋብቻችንን ገና ከመጀመሪያው ለእግዚአብሔር ላልሆነ አካል አሳልፎ መስጠት ይገባሉ። በእውነት ጌታችን በእኛ ሰርግ ላይ መጠራት ይነሳው ስለዋለችልን ውለታ ቅድስት ኪዳነ ምሕረት ላይ በእኛ ሰርግ ቀን መጠራት ይነሳል። ብርቅ የሆነባት የኛ ሰርግ እነሱን የሚያቀርብ እነሱ የሚጠሩበት ሰርግ ለማድረግ እስኪያቅተን ድረስ ዓለምን መውደድ ተገቢ አይደለም። ስለዚህ የማያምን ሰው ስናገባ ይህንን ጋብቻ ማድረግ አንችልም። አንደኛ ደግሞ የሚያምን ሰው አግብቶም ደግሞ ከቤተክርስቲያን ስርዓት ውጭ የሚያገባ ሰው የሚያልፍበት መንገድ ተመሳሳይ ነው ማለት ነው። በእግዚአብሔር ቤተ መቅደስ ካላገባን ድረስ፣ እግዚአብሔር እስካልጠራን እስካልጋበዝን ድረስ እግዚአብሔር አስገድዶ እኮ አይመጣም። 38 ዓመት ሙሉ ታሞ ለመዳን ጸበል ቦታ የተኛውን ሰው፣ ጸበል ቦታ የምትሄደው ለመዳን ለመፈወስ 38 ዓመት ሙሉ ጸበል ቦታ የተኛን ሰው ልትድን ትወዳለህ ወይ ብሎ የጠየቀ ነው ጌታችን። ስለማያውቅ አይደለም። ሰውየው እንደሚፈልግ እኮ ማንም መንገደኛ መገመት ይችላል። ግን ያለኛ ፈቃድ፣ ያለኛ ግብዣ፣ ያለኛ ጥሪ ወደኛ ህይወት እንደማይመጣ እያሳየ ነው። ልትድን ትወዳለህ ብሎ የጠየቀ። ጌታ እንዲመጣ ስንፈልግ ጌታን መጥራት አለብን። በአንደበታችን፣ በአፋችን አለን፣ በምግባራችን፣ በስራችን ማለት ነው። እና እንደው ሌላ ሌላውን ነገር እንኳን ብናቆየው ከነዚህ ምክንያቶች አንጻር እንኳን ከማያምኑ ሰዎች ጋር፣ በሃይማኖት ከማይመስሉ ሰዎች ጋር ጋብቻ መፈጸም እንደሌለብን ቤተክርስቲያን ታስተምራለች። ለዛ ነው ቅዱስ ጳውሎስ ከማይመስሏችሁ ጋር በማይሆን አካሄድ አትጠመዱ የሚል ማስጠንቀቂያን ይሰጣል። ከጋብቻ በላይ ልንጠነቀቅለት የሚገባ አካሄድ ምንድን ነው? እስከ እድሜ ፍጻሜ የሚሄድ እኮ ነው። Effect ኡ ከስጋም አልፎ ለነፍስ የሚተርፍ ነው። እና ከዚህ በላይ ልንጠነቀቅለት የሚገባ ሌላ አካሄድ ስለሌለ እንደው ሺህ ጊዜ ብንዋደድ ብንፋቀር ከማንም ሰው ፍቅር የእግዚአብሔር ፍቅር እንደሚበልጥ አውቀን፣ ከማንም ሰው እግዚአብሔር እንደሚበልጥ ተረድተን ከእንደዚህ አይነት ነገሮች ራሳችንን መቆጠብ ያስፈልጋል። ብዙዎች ለማለት የማይደፍሩት አንድ ነገር ምንድነው? የማያምን ጓደኛ አለኝ፣ የማታምን ፍቅረኛ አለኝ ሲባል ተይው ማለትም ብዙዎች አይደፍሩም። እኔ ዛሬ ማለት የምፈልገው እሱ ነው። ተዉት። አይኑ ትወዱታላችሁ። የሚወዱትን ሰው ማጣት ያማል፣ ይጎዳል፣ ያጎላል፣ የሆነ የሚጎድል ነገር አለ። እውነት ነው። ግን ጌታችን ከኔ ይልቅ እናቱን ወይም አባቱን ወይም ልጁን ወይም ባሉን ወይም ሚስቱን የሚወድ ለኔ ሊሆን አይገባኝም ይላል። ለእግዚአብሔር የምንሰዋው ከፈቃዳችን ከፍላጎታችን እኛ የምንፈልገውን እኛ የምንወደውን ነገር ለእግዚአብሔር ብሎ መተው ነው ከፈቃድ ለእግዚአብሔር መሰዋት ማለት። እና ከእግዚአብሔር ፍቅር የሚበልጥ ፍቅር እንደሌለ አምነን ተረድተን አይ እግዚአብሔር የተሻለውን ነገር ያመጣል ብሎ መቆም ያስፈልጋል ማለት ነው። ከዚህ ጋር ተያይዞ በጣም ብዙ የሚነሱ ጥያቄዎች አሉ። ባል ባላገኝስ፣ ሚስት ባላገኝስ፣ የምወደው ሰው ከተውኩኝ በኋላ ሌላ ሰው ባይመጣስ? በጣም የብዙ ሰዎች ሰቀቀን ነው። ግን መርሳት የሌለብን ነገር እኛ ለእግዚአብሔር ብለን ይህንን ነገር መተው ከቻልን እግዚአብሔር ለእኛ የሚበጀን ነገር አያመጣውም ወይ? ሲጀመር ይህንን ሰው የሰጠን እግዚአብሔር ከሆነ አሁንስ ሊሰጠን አይችልም ወይ? እኛ ለሱ ብለን የምንተዋቸው ነገሮች ስንተው እሱ ደግሞ ለእኛ ብሎ መደረግ የሚገባቸው ነገሮች ለማድረግ የታመነ አምላክ ነው፣ ችላ የሚል አምላክ አይደለም። እና በእግዚአብሔር አምኖ እግዚአብሔርን ወዶ እግዚአብሔርን ፈቅዶ እንደሱ ሀሳብ መጓዝ ይገባናል የሚለውን መልእክት ለማስተላለፍ።
ወንድሜ መራዊት የሚል ቲክቶክ ላይ እባካችሁ ተከታተሉ። በጣም ደስ የሚል ልጅ ነው። በጣም ድንቅ ነገር ነው። እኔ ብዙ ጊዜ ተናግሬያለሁ። በነገራችን ላይ በቤተክርስቲያናችን የማታውቀው ጋብቻ ህጋዊ ዝሙት ነው። መንግስት የሚያውቀው አይደለም። ደግሞ ቤተ ምንድን ነው የሚፈረመው ቤተ ምንድን ነው የሚባለው መዘጋጃ ቤት የሚያውቀው ጋብቻ በቤተክርስቲያናችን ህጋዊ ጋብቻ አይደለም። እንደ ዝሙት ልንቆጥረው እንችላለን እንጂ በምንም አይነት ተአምር ቅዱስ ጋብቻ ነው ብለን አንናገርም ብዬ ተናግሬያለሁ ብዙ ጊዜ ላይ። ስለዚህ አሁንም ቢሆን ምስቅልቅሉ የወጣ ቤተሰብ ከማፍራት ይልቅ ወደ ቤተክርስቲያን ቀርበን ንስሐ አባት ይዘን በስጋ አምላክ ድንግል የሆኑን በተክሊል ድንግል ያልሆኑን ደግሞ በቁርባን ብቻ ብንጋባ በረከቱ ለሁሉም ትውልድ የሚተላለፍ ነውና እባካችሁ ይህን ነገር ከማድረግ ወደኋላ አትበሉ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።